بالغربة ما حدا بيعرف حدا، وإنما أنتم بتتجمعوا بتصيروا تعرفوا بعض. في ناس ما بتصيب النجاح.
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ ዕድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።
يقرر مجلس الوزراء الآتي، يعني قرار التزام الحكومة اللبنانية بكل مكوناتها السياسية.
ሀገር ሲወድቅ፣ ኢትዮጵያ እንደ ሊባኖስ። ሊባኖስ ከኢትዮጵያ ርቃ በመካከለኛው ምስራቅ የምትገኝ ሀገር ብትሆንም በብዙ ገጾቿ አገራችንን ትመስላለች። በታሪክ፣ በብዝሃነትና በባህል ስብጥር ልክ እንደ ኢትዮጵያ ውብ የሆነችው ሊባኖስ አሁን ደግሞ በአወዳደቋ የኢትዮጵያን ገጽታ እንደ መስታወት የምታሳይ ሆናለች። የባለቅኔው ካህሊል ጅብራን አገር ሊባኖስ ልክ እንደ ኢትዮጵያ ተገልጦ የማያልቅ ውብ ታሪኮች ያላትን ያክል ተዘርዝሮ የማያልቅ የታሪክ ጉድፍም ታቅፋለች። ከሁሉ በላይ ደግሞ በፖለቲካ ምስቅልቅሎሿና በአስከፊ አወዳደቋ የኢትዮጵያ ምሳሌ ሆና መቅረብ የምትችል አገር ናት። ውድ የሳሎን ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ኢትዮጵያ ከሊባኖስ ምን እንደምትማር እንዳስሳለን። ሊባኖስ ከየት ተነስታ አሁን ያለችበት መከራ ውስጥ እንዴት እንደገባች እንዳስሳለን። አብይ ሰይድ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። በቀይና ነጭ ቀለማት በፈካው ሰንደቅ ዓላማዋ ላይ የአርዘ ሊባኖስ ዛፍ ምስል ይታያል። በብሉያትና በቅዱስ መጻሕፍት ላይ ተደጋግሞ የተጠቀሰው የአርዘ ሊባኖስ ዛፍ መገኛ ናት የሚል ነው ትርጓሜው። ሊባኖስ ከክርስቶስ መምጣትም ሆነ ከነቢዩ መሐመድ መነሳት በፊት የነበረች ጥንታዊት የስልጣኔ አገር ናት። ሊባኖሳውያን ዛሬ በዘርና በሃይማኖት ፖለቲካ ታውረው እኔ አረብ ነኝ፣ እኔ ፊንቃዊ፣ አንተ ድሩዝ፣ ሌላው አውሮፓዊ እየተባባሉ ቢናቆሩም የዘረመል ወይም ዲኤንኤ ጥናት ግን የዘር ግንዳቸው ፊንቃውያን ከሚባሉት ጥንታዊ የሜዲትሬኒያን ስልጡን ነዋሪዎች መምጣታቸውን አረጋግጧል። ሊባኖስ የተራራ ሀገር ማለት ነው ይባላል። የሊባኖስ ተራራ የሚባለው ግን አንድ የ3000 ሜትር ከፍታ ያለው ጉብታ ሳይሆን ከሶሪያ እስከ እስራኤል የተዘረጋ የተራራ ሰንሰለት ነው። አገሪቱ 10,452 ኪሎ ሜትር ስኩዌር ትሰፋለች። በሊባኖስ ተራራና በትይዩ ምዕራብ ተራራ መካከል ለምለሙ የቢቃ ሸለቆ ይገኛል። ቀይ ባህርንና ምስራቅ አፍሪካን እስከ ሞዛምቢክ የሚከፍለው ታላቁ ስምጥ ሸለቆ መነሻው ቢቃ ነው ይባላል። ሸለቆው ምንም ቢዘሩበት የሚያጠግብ፣ በየዘመናቱ የነገሱትን ሁሉ የቀለበ ውብ የእርሻ ምድር ነው። የሮማውያን የዳቦ ቅርጫት እያሉም ይጠሩታል። ሸለቆው ዛሬም ቢሆን 40% የሊባኖስን የእርሻ ውጤት የሚያመርት ወሳኝ ምድር ነው። 75% ተራራማ የሆነችው ሊባኖስ በየዘመናቱ የተነሱ ኃያላን ነግሰውባታል። ፊንቃውያን ስልጣኔ ፈንጥቀውባታል። አሶርያውያን ገዝተዋታል። ባቢሎናውያን አስተዳድረዋታል። ፋርሶች ረግጠዋታል። ግሪኮች አስገብረዋታል። ሮማውያንም የመግዛቱ ተራ ደርሷቸዋል። ሊባኖስ በየዘመናቱ የተነሱ ታላላቅ ስርወ መንግስታት ሁሉ ተጭነዋታል። ታላላቅ የአረብ እስልምና ሱልጣኔቶች ሊባኖስን በየተራ ርስታቸው አድርገዋታል። ለረጅም ዘመናት ደግሞ የኦቶማን ቱርክ አካል ነበረች። የአንደኛው የዓለም ጦርነት ማግስት ግን ሊባኖስን የፈረንሳይ ሞግዚት ተዳዳሪ አደረጋት።
አገሪቱ በሁለተኛው የዓለም ጦርነት ማግስት እንደ አውሮፓውያኑ አቆጣጠር በ1945 ከፈረንሳይ ነፃ ወጥታ መንግሥት መሠረተች። ከአውሮፓዎች ጋር ሜዲትራኒያን ባህርን የምትጋራው ሊባኖስ በመካከለኛው ምስራቅ ልዩ ብልጽግናና ሰላም የሚታይባት ተወዳጅ አገር ሆና ለረጅም ጊዜ ቆይታለች። የመካከለኛው ምስራቅ ስዊትዘርላንድ ትባል የነበረችው ሊባኖስ በቱሪዝም፣ በንግድ፣ በባንክ፣ በፋይናንስና በወደብ አገልግሎት ተመራጭ ሀገር ነበረች። ዋና ከተማዋ ቤሩት ትንሿ ፓሪስ እየተባለች በውበቷና ለመኖር ባላት አመችነት ስትሞካሽም ቆይታለች። ይህ ሁሉ እድገትና ብልጽግና ግን ልክ በአውሮፓውያኑ አቆጣጠር በ1975 እንደ ጉም በነነ። በአንድ አውቶቡስ ላይ የተፈጸመ ጥቃት የክርስቲያን፣ የሙስሊምና የሌሎች ማኅበረሰቦችን የእርስ በርስ ጦርነት አስከተለ። ግጭቱን ጎረቤት አገራት ጣልቃ እየገቡ ያቀጣጥሉት ያዙ። እስራኤልና ሶርያን ጨምሮ ፈረንሳይ፣ አሜሪካና ኢራን ከሊባኖስ ትርምስ የየራሳቸውን ጥቅም ለመሸመት ተሯሩጠዋል። ሊባኖሳውያን በእርስ በርስ ክፍፍልና በጥላቻ ተገፋፍተው የከፈቱት ግጭት ለ15 ዓመታት የዘለቀ ከባድ ጦርነት ውስጥ ከተታቸው። በዚህ ጦርነትም 150 ሺህ ሰዎች አለቁ። ከ1 ሚሊዮን የሚበልጡት ደግሞ ወደ ሰው ሀገር ተሰደዱ። በ1983 በፈረንሳይና በአሜሪካ የጦር ማዘዣ ጣቢያዎች ላይ የደረሰ ተከታታይ የቦምብ ጥቃት ከ350 በላይ ሰዎችን ሕይወት ሲቀጥፍ አሜሪካና ፈረንሳይ እንደ ፍጥርጥራችሁ ብለው የሊባኖስን ጉዳይ ጥለው እንዲወጡ አደረጋቸው። የፍልስጤም ነፃ አውጪ ጦር ኃይል ያደራጀባት ሊባኖስ እንደ ሄዝቦላ ያለ ጠንካራ ሰራዊትም ተመስርቶባታል። በብዙ ሽምግልና ታይፍ በተባለው ስምምነት መሠረት ሁሉም ተፋላሚዎች ስልጣን ለመቃረጥ ተስማሙ። ከ1990 ወዲህ ሀገሪቱ ሰከን አለች። በአንጻራዊነትም እጅግ ፈጣን የሚባል እድገት ማስመዝገብ ጀመረች። የቀደመ ውበቷና ብልጽግናዋ ተመለሰ ሲባል እርስ በርስ መከፋፈልና የፖለቲካ መባላት ከፍተኛ ምዝበራና ንቅዘትን በመፍጠሩ ዳግም ወደ ቀውስ ይከታት ያዘ። ሊባኖሳውያን አደጉ ሰላም ሆኑ ሲባል እርስ በርስ የሚባሉ፣ ወደቁ አከተመላቸው ሲባል ደግሞ ተደጋግፈው የሚቆሙ አስገራሚ ሰዎች ናቸው። በ August 4 2020 ሊባኖሳውያን የደረሰባቸው መከራ ከሁሉ ከሁሉ የከፋ ነበር። በቤሩት ወደብ ለ4 ዓመታት የተከማቸ ከ2500 ቶን በላይ አሞኒየም ናይትሬት በአስተዳደር እንዝህላልነት ተረስቶ ቆየ። በድንገት በተነሳ እሳት ተቀጣጣዩ ንጥረ ነገር ጋየ። ከባዱ የቤሩት ወደብ ፍንዳታ የ200 ሰዎችን ሕይወት ነጥቆ ከ300 ሺህ በላይ ነዋሪዎችን ቤት አልባ አደረገ። ቤሩት በፍርስራሽና በአቧራ ተሞላች። ይህን ጊዜ መላው ዓለም ሊባኖሶች አበቃላቸው ብሎ በሐዘን ተሞላ። በማግስቱ ጠዋት ግን የከተማዋ ነዋሪዎች ነበሩ አካፋና መጥረጊያ ይዘው አካባቢያቸውን መጠገንና የአደጋ ጊዜ አገልግሎት መስጠት የጀመሩት። ዓለምም ሆነ የራሳቸው መንግሥትና የሚያባሏቸው ፖለቲከኞች ዞር ብለው ባላዩአቸው ወቅት ሊባኖሳውያን ግን እርስ በርስ ያላቸውን መተጋገዝ በክፉ ቀን አስመሰከሩ። ሊባኖስ አስገራሚ አገር ናት። ሸቃቅሎና በአቋራጭ ከብሮ ሀገር ጥሎ መውጣትን እንጂ ልለውጣት የሚል ዜጋዋ እጅግ በጣም ጥቂት ነው። ከ2018 እስከ 2019 ብቻ ከዚህች መከረኛ ሀገር 20 ቢሊዮን ዶላር ወደ ውጭ ሸሽቷል። በአሁኑ ወቅት በሀገሪቱ የሚኖሩ ዜጎቿ 6 ሚሊዮን ናቸው። በውጭ አገራት ግን 12 ሚሊዮን ሊባኖሳውያን መኖራቸው ነው የሚነገረው። ሊባኖስ ጥቂት ሀገር ወዳዶች ካልሆኑ ብዙዎች ሲደላቸው የሚኖሩባት፣ የራሷ ዜጎች የሚጠየፏት ሆናለች። ከ6 ሚሊዮኑ ነዋሪ አንድ ሦስተኛው ክርስቲያን ነው። ወደ እስልምና ቢቀርቡም ድሩዝ የሚባል እምነት የሚከተሉ ሰዎች 5.2% የሀገሪቱን ሕዝብ ቁጥር ይሸፍናሉ። ሙስሊሙ ቀሪውን ቁጥር የሚሸፍን ሲሆን ከአጠቃላዩም ሱኒና ሺዓ ግማሽ ግማሹን ይካፈላሉ። ሊባኖስ ግን የእነዚህ ዜጎች አገር ብቻ ሳትሆን የ1.5 ሚሊዮን የውጭ አገራት ስደተኞችም ማረፊያ ናት። ከእስራኤል ጋር ለማጋደል ካልሆነ አረቦች ብዙም የማያስጠጓቸውን ከ500 ሺህ በላይ ፍልስጤሞች ሊባኖስ መጠለያ ሆናቸዋለች። ከቅርብ ጊዜ ወዲህ ደግሞ ለሶሪያና ለኢራቅ ስደተኞችም መሸሸጊያ ናት። ይህ ሁሉ የሕዝብ የባህልና የእምነት ስብጥር ግን ውበት ወይም ገጸ በረከት ሳይሆን ሊባኖስን መፈናፈኛ ወዳጣ ችግር ነው የከተታት። በ1990ው የታይፍ የፖለቲካ ስምምነት መሠረት ሙስሊሞችና ክርስቲያኖች 50 ለ50 የፓርላማ ወንበሮችን ለመካፈል ተስማምተዋል። ክርስቲያኖች ፕሬዝደንትነቱን እንዲይዙ፣ ሙስሊሞች ደግሞ ጠቅላይ ሚኒስትርነቱን እንዲወስዱም ተስማምተዋል። ይህ ስምምነት በተወሰነ ደረጃ መረጋጋትንና የኢኮኖሚ እድገትን በመፍጠሩ ሊባኖስ ዘላለማዊ መፍትሔ ያገኘች ይመስል ነበር። ነገር ግን የፉክክር ቤት ሳይዘጋ ያድራል እንደሚባለው ሆነና በየጊዜው በፖለቲከኞች መካከል የሚፈጠረው መገፋፋትና ክፍፍል ስር እየሰደደ ከመጣው ሙስናና ንቅዘት ጋር ተዳምሮ የማያባራ ችግር ወለደባት። በተለይ ባለፉት 10 ዓመታት መረጋጋት እንደ ተሳናት ነው ያሳለፈችው። በኢራን የሚደገፈውና በሊባኖስ 22,000 ጦር ያደራጀው ሄዝቦላ በ2006 በጎላን ኮረብታዎች በኩል በእስራኤል ጦር ላይ ጥቃት ከፍቶ 3 ወታደሮች ገድሎ 2 ማረከ። የእስራኤል ከባድ ጥቃት ለ34 ቀናት ተከተለ። የእስራኤል ጦር ከባድ መከላከል ቢገጥመውም ወደ ሊባኖስ ድንበር ዘልቆ በሄዝቦላ ላይ ጥቃት መክፈቱ ሊባኖስን ብዙ ጎዳት። ከ2008 ጀምሮ ደግሞ የዓለም የገንዘብ ቀውስ፣ የ2011 የአረብ ጸደይ አብዮት ተከታትለው ሲመጡ ሊባኖስ የበለጠ ተናጠች። በአንድ ወቅት የቤሩት ማዘጋጃ ቤት የሚከፍለው ገንዘብ አጥቶ ከተማይቱ በቆሻሻ ክምር ሸታ የዓለም መነጋገሪያ ሆና ነበር። አለፍ ገደም የሚለው የሕዝብ ተቃውሞም የበለጠ መረጋጋት ነሳት። የሊባኖስ ፖለቲከኞች ግን በዚህ ሁሉ መሃል አይሞቃቸው አይበርዳቸው። አንድ ሊባኖሳዊ የሀገሪቱን ደም የሚመጡ ተባዮች ሲል እንደገለጻቸው ሁሉ ፖለቲከኞቹ ሕዝቡን ሲፈልጉ በሃይማኖት፣ በጎሳና በቀዬ ፖለቲካ እያባሉ ሀገር መዝረፋቸውን ቀጥለዋል።
بالغربة ما حدا بيعرف حدا، وإنما أنتم بتتجمعوا بتصيروا تعرفوا بعضكم. في ناس بتنجح، في ناس الله بيوفقها، في ناس ما بتصيب النجاح.
ጠቅላይ ሚኒስትር ራፊቅ ሐሪሪን በቦምብ ጥቃት በ2005 ያጣችው ሊባኖስ ብዙ መሪዎችና ፖለቲከኞች በአጭር ጊዜ ውስጥ ቢፈራረቁባትም ፖለቲካዊ መፍትሄ መፍጠር ግን አልተቻላቸውም። ሊባኖስ በተለይ ሃይማኖት ላይ የተመሠረተ ፖለቲካን ላስቀጥል ማለቷ ከክፍፍልና መተላለቅ በቀር ያስገኝላት መረጋጋትና ሰላም አለመኖሩ ይነገራል። የምትጎራበታቸው ሀገራትና መላው የመካከለኛው ምስራቅ ቀጠና ከግጭትና ከጦርነት ፍጥጫዎች ያልተላቀቀ መሆኑም ከቀውስ አዙሪት እንዳትወጣ እንዳደረጋት ነው የሚጠቀሰው። ከሁሉ በላይ ግን የሀገሪቱ ፖለቲከኞችና ምሁራን ሊባኖስ የምትገኝበትን ሁለንተናዊ ሁኔታ ገምግመው ለሀገራቸው የሚበጅ መፍትሄ ለመፍጠር ሲጥሩ አለመታየታቸው የሚያሳዝን ጉዳይ ነው። ሊባኖስ አንዳንዴም አስቂኝ አገር ናት።
የሟቹ ጠቅላይ ሚኒስትር ራፊቅ ሐሪሪ ልጅ ሳድ ሐሪሪ በአባታቸው ወንበር ላይ እያሉ ወደ ሳዑዲ አረቢያ በ2014 ባቀኑበት ወቅት ስልጣኔን ለቅቄያለሁ ብለህ መልቀቂያ አስገባ ተብለው በስዑዲ መሪዎች ታዘዙ። ሪያድ ሳሉ ስልጣን ለቅቄያለሁ ብለው በእንባ ተሞልተው መግለጫ ሰጡ።
يقرر مجلس الوزراء الآتي، يعني قرار التزام الحكومة اللبنانية بكل مكوناتها السياسية النأي بنفسها عن أي نزاعات أو صراعات أو حروب وعن الشؤون الداخلية للدول العربية.
ሊባኖስን ሲመሩ የቆዩት እንዲህ ያሉ በሌሎች አገራት የሚታዘዙ ቦጅቧጃ ሰዎች ናቸው። ከባዱ የቤሩት ፍንዳታ ሲከሰት የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ቤሩት በአደጋው ቦታ ተገኙ። በመሪዎቹ ተስፋ የቆረጠው የሊባኖስ ሕዝብ ማክሮን ከመከራ አውጣን እያለ ሲማጸን ታየ። የሊባኖስ መሪዎች ሁሉ ችግር እንጂ መፍትሔ የማያመጡ የሀገርና የሕዝብ ሸክም ናቸው ብሎ ነው ነዋሪው የሚያስበው። የዘንድሮ ኢድ አልፈጥር ሲከበር በቤሩት ጎዳናዎች ተዘዋውሮ የሕዝቡን ኑሮ ቲአርቲ ቴሌቪዥን አጠያየቀ። የሥጋ ዋጋ በ20 እጥፍ የጨመረ ሲሆን አጠቃላይ ግሽበት ደግሞ ወደ 1000% አሻቅቧል። ለወትሮው ጣፋጭ ኬክና ስጋ የለመደው የሊባኖስ ሕዝብ ዛሬ በልቶ ማደርም ብርቅ እንደሆነበት ቲአርቲ ዘግቦታል። በ3 ዓመታት ውስጥ የሀገሪቱ ግማሽ ሕዝብ ማለትም 3 ሚሊዮኑ ከድህነት ወለል በታች ወደ ሆነ የኑሮ ደረጃ አሽቆልቁሏል። የሊባኖስ መገበያያ ገንዘብ ሊራ የመግዛት አቅሙ ከ80% በላይ ወርዷል። 1000 ሊራ ከ10 ዶላር በላይ አያወጣም። አሁን አሁን ደግሞ 100 ዶላር ለመግዛት 900 ሺህ ሊራ መክፈል ይጠይቃል። የውጭ ምንዛሪ ድርቅ ከፍተኛ በሆነባት ሊባኖስ ጥቁር ገበያው እንደ ጉድ ደርቷል። መንግሥት በድጎማ ስኳር፣ ነዳጅ፣ መድኃኒትና ምግብ ያቀርባል። ነገር ግን በየሱቁ ሸቀጥ በቀላሉ አይገኝም። ነዳጅና መድኃኒትን የመሳሰሉ የሚደጎሙ ሸቀጦች በኮንትሮባንድ ወደ ሶሪያ እየወጡ ይቸበቸባሉ። ከሶሪያ ደግሞ ምግብና ጨርቃጨርቅ በኮንትሮባንድ እየገባ ይሸጣል። ሊባኖስ 95 ቢሊዮን ዶላር የውጭ ዕዳ አለባት። ዕዳው ከአጠቃላይ ሀገራዊ ዓመታዊ ምርቷ ጋር ሲነጻጸር 150% ነው። በቤሩት ወደብ ፍንዳታ ብቻ 15 ቢሊዮን ዶላር ኪሳራ እንደገጠማት ይገመታል። የኮሮና ወረርሽኝና የፖለቲካ ተቃውሞ ተዳምረው ያደረሱት የኢኮኖሚ ኪሳራም ከባድ ነው። ይህ ሁሉ ኢኮኖሚያዊ ቀውስ እንዳይጠገን ደግሞ አሁንም በስልጣን ላይ ያሉ ፖለቲከኞች እርስ በርስ መወነጃጀልና መናቆርን እንዲሁም ሕዝብን ማባላት እንጂ የመፍትሄ ሐሳብ ሲያፈልቁ አይታዩም። ይህ ሁሉ የነገርናችሁ ታሪክ የኢትዮጵያ ቅጂ የሚመስል የሊባኖስ ጉድ ነው። ኢትዮጵያ ዛሬ ልክ እንደ ሊባኖስ ሁሉ በአስከፊ የፖለቲካና የኢኮኖሚ ምስቅልቅሎሽ ውስጥ ትገኛለች። ዶላር የለም። ጥቁር ገበያ ደርቷል። ነዳጅ ወደ ሶማሌላንድ በኮንትሮባንድ ይቸበቸባል። ከተማ ውስጥ ነዳጅ የለም ይባላል። ሱቆች ላይ ዘይትና ስኳርን ጨምሮ ሸቀጦችን በሚፈልጉት ሁኔታ መግዛት ከባድ ነው። ኢትዮጵያ በብሔር ከመናቆርና በአካባቢ ከመባላት አልፋ ልክ እንደ ሊባኖስ በሃይማኖት ወደ መጋጨት እየተሸጋገረች ይመስላል። ኢትዮጵያ ልክ እንደ ሊባኖስ ደም መጣጭ ተባይ ፖለቲከኞች በዝተውባታል። ሕዝቡ ዳቦ አጥቶ ሲንከራተት ጥይት የሚያቀርቡና ግጭት የሚቀሰቅሱ ልሂቃን ተፈልፍለውባታል። ኢትዮጵያ ከሩቋ ሊባኖስ ቀርቶ ከጎረቤቶቿ ደቡብ ሱዳንና ሶማሊያም መማር ያቃታት አገር ሆናለች። ከገባችበት ቀውስ እንዳትወጣ ደግሞ ፖለቲከኞቹ በዘርና በሃይማኖት ግጭት የፖለቲካ ንግዳቸውን እያጧጧፉት ይገኛሉ።
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።